ቢስሚላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። ይህ ሀያ ኢለል ኢስላም፣ ኑ ወደ እምነት ጎዳና የተሰኘው ፕሮግራማችን ነው። ክፍል 9፣ በመጽሐፍ ቅዱስ አእምሮ ሊቀበላቸው የማይችሉ ክስተቶች ክፍል 2። ስድስተኛ፣ ባሏ ስለሞተባት ሴት የተሰጠ ብይን። ወንድማማቾች በአንድነት ቢቀመጡና አንዱም ልጅ ሳይኖረው ቢሞት የሞተው ሰው ሚስት ሌላ ሰው ታገባ ዘንድ ወደ ውጭ አትሂድ። ነገር ግን የባሏ ወንድም ወደ እርሷ ገብቶ እርሷን ያግባ፣ ከእርሷም ይኑር። የሟቹ ስም ከእስራኤል ዘንድ እንዳይጠፋ ከእርሷ የሚወለደው በኩር ልጅ በሞተው ወንድሙ ስም ይጠራ። ያም ሰው የወንድሙ ሚስት ማግባት ባይወድ ዋርሳይቱ በበሩ አደባባይ ወደሚቀመጡ ሽማግሌዎች ሂዳ ዋርሳዬ በእስራኤል ዘንድ ለወንድሙ ስም ማቆም እምቢ አለ፣ ከእኔ ጋር ሊኖርም አልወደደም ትበላቸው። የከተማው ሽማግሌዎች ጠርተው ይጠይቁት፣ እርሱም በዚያው ቆሞ አገባት ዘንድ አልወድም ቢል ዋርሳይቱ በሽማግሌዎች ፊት ወደ እርሱ ቀርባ የወንድሙን ቤት በማይሠራ ሰው ላይ እንዲህ ይደረግበታል ስትል ጫማውን ከእግሩ ታውጣ፣ በፊቱም እንትፍ ትበልበት። በእስራኤልም ዘንድ ስሙ የጫማ ፊቱ ቤት ተብሎ ይጠራ። ኦሪት ዘዳግም ምዕራፍ 25 ቁጥር ከ5 እስከ 10። እንዴት ባይፈላለጉስ? ምናልባት ከሁለት አንዳቸው አካላዊ ነውርስ ቢኖረባቸውስ? ነገር ግን ቅዱስ ቁርአን የሚያስተምረው እንዲህ በማለት ነው። ወለዚነ የተወፈውነ ሚንኩም ወየዘሩነ አዝዋጀን የተረበስነ ቢአንፉሲሂነ አርበዓተ አሽሁሪን ወዐሽራ አሽሁሪን ወዐሽራ ፈኢዛ በለግነ አጀለሁነ ፈላ ጁናሃ ዐለይኩም ፊማ ፈዐልነ ፊ አንፉሲሂነ ቢልመዕሩፍ ወላሁ ቢማ ተዕመሉነ ኸቢር። እነዚያም ከእናንተ ውስጥ የሚሞቱና ሚስቶችን የሚተዉ ሚስቶቻቸው በነፍሶቻቸው 4 ወሮች ከ10 ቀናት ከጋብቻ ይታገሱ። ጊዜያቸውንም በጨረሱ ጊዜ በነፍሶቻቸው በታወቀ ሕግ በሰሩት ነገር በእናንተ ላይ ኃጢአት የለባችሁም። አላህም በምትሰሩት ሁሉ ውስጥ አዋቂ ነው። ሱረቱል በቀራ አንቀጽ 234። የእርግዝና ባለቤት ወይም ከወር አበባ ተስፋ የቆረጠች እንዲሁም ደግሞ አግብታ ግንኙነት ሳትፈጽም የተፈታች ሴት ሳትሆን በሌላ ምክንያት ባሏ የሞተባት ሴት ቁርአን እንደሚያስተምረው ጋብቻ እንደ አዲስ ከመፈጸሟ በፊት ለ4 ወር ከ10 ቀን ትቆጠብ። ምክንያቱም ሐዘን ሊሰማት ይገባል። እንዲሁም ደግሞ በሆዷ ውስጥ ባል ጽንስ ትቶ መሄድ አለመሄዱ ሊረጋገጥ ይገባል። ከዚያ በኋላ ነው ስለ ትዳሯ ቅዱስ ቁርአን የገለጸው። የገለጸውም የባሏን ወንድም ታግባ በማለት ሳይሆን በሕግ የታወቀ ነገር ሆኖ ወሰን እስካላለፈች ድረስ የፈለገችውን ማግባት ትችላለች በማለት ነው። ለዚህም ትልቅ ምሳሌ የሚሆነን አንድ ታሪክ አለ። አንድ ጊዜ አንዲት ሴት ወደ አላህ መልእክተኛ በመምጣት አባቴ ለማልፈልገው ሰው ዳረኝ በማለት ስሞታ ስታሰማ መልእክተኛው ሰለላሁ ዐለይሂ ወሰለም በዚያው ቀጥ ያላሏትም፣ ካልፈለግሽው ትዳሩ ውድቅ ይሆንልሻል ነው ያሏት። ሰባተኛ፣ 3 ዓመት ሙሉ ራቁቱን የሄደ ነቢይ። የአሦር ንጉሥ ሳርጎን ተርታንን በሰደደ ጊዜ እርሱም ወደ አዛጦን በመጣ ጊዜ አዛጦንም ወግቶ በያዛት ጊዜ በዚህ ዓመት እግዚአብሔር የአሞጽን ልጅ ኢሳይያስን ሂድ፣ ማቅህን ከወገብህ አውጣ፣ ጫማህንም ከእግርህ አውልቅ ብሎ ተናገረው።
ይህም አደረገም። ራቁቱንም ባዶ እግሩንም ሄደም። እግዚአብሔርም አለ፣ ባሪያዬ ኢሳይያስ በግብፅና በኢትዮጵያ ላይ 3 ዓመት ለምልክትና ለተአምራት ሲሆን ራቁቱንና ባዶ እግሩን እንደሄደ። ትንቢተ ኢሳይያስ ምዕራፍ 20 ቁጥር 1 እስከ 3። ምን ነው የአላህ ነቢይ ራቁቱን ይሄዳል፣ ብርድ አይመታውምን? ጥያቄው ይቀጥላል። ስምንተኛ፣ አህያ በሰው ቋንቋ ነቢይን ገሰጸች ይላል ሌላው ክስተት። በለዓም ግን ስለ ኃጢአቱ ተገስጿል። መናገር የማትችል አህያ በሰው ቃል ተናግራ የነቢዩን የእብደት ሥራ ተቃውማለች። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16። በዚህን ጊዜ አህያይቱ መልአኩን ስታይ በመሬት ላይ ተኛች። በለዓምም እጅግ ተቆጥቶ አህያይቱን በበትር መደብደብ ጀመረ። በዚያን ጊዜ እግዚአብሔር ለአህያይቱ የመናገር ችሎታ ስለሰጣት ምንድን ነው አለችው። በለዓምም እጅግ ስለተጫወትሽብኝ ነዋ፣ ሰይፍ ቢኖረኝማ አሁኑ በገደልኩሽ ነበር አላት። አህያዋም በሕይወትህ ሙሉ ስትጋልበኝ የኖርኩ አህያ አይደለሁምን? ታዲያ ከዚህ በፊት እንደ ዛሬ ሆኜብህ አውቃለሁኝን? ስትል መለሰችለት። በለዓምም ከቶ እንዲህ ሆነሽብኝ አታውቂም አላት። ኦሪት ዘሁልቁ ምዕራፍ 22 ቁጥር 22 እስከ 30። የነቢይን የእብደት ሥራ አህያ የተቃወመችው ነቢይ ከሆነው ተሽላ ነውን? ዘጠነኛ፣ በዛፎች ዙሪያ ንጉሥ ለመምረጥ የተደረገ ውይይት። ኢዮአታም ይህን ነገር በሰማ ጊዜ ወደ ገሪዛን ተራራ ጫፍ ላይ ወጥቶ እንዲህ በማለት ወደ እነርሱ ጮኸ። እናንተ የሴኬም ሰዎች እኔን ብታዳምጡኝ እግዚአብሔርም እናንተን ያዳምጣቸዋል። ከዕለታት አንድ ቀን ዛፎች ተሰብስበው በላያቸው ንጉሥ ሊያነግሡ ሄዱ። የወይራንም ዛፍ በእኛ ላይ ንገሥ አሉት። የወይራም ዛፍ በእናንተ ላይ ንጉሥ መሆን ካስፈለገ ለአማልክትም ሆነ ለሰዎች ጠቃሚ የሆነው ዘይቴን መስጠት አቆማለሁ ማለት ነው አላቸው። ከዚያ በኋላ ዛፎቹ የበለስን ዛፍ መጥተህ በእኛ ላይ ንገሥ አሉት። የበለስ ዛፍ ግን በእናንተ ላይ ንጉሥ መሆን ካስፈለገ ጣፋጭ የሆነውን ፍሬን መስጠት አቆማለሁ ማለት ነው አላቸው። ስለዚህ ዛፎቹ የወይን ተክልን መጥተህ በእኛ ላይ ንገሥ አሉት። የወይን ተክሉ ግን በእናንተ ላይ መንገስ ካስፈለገ ባዕዳን አማልክትንና ሰዎችን የሚያስደስተውን የወይን ጠጅን መስጠት አቆማለሁ ማለት ነው አላቸው። መጽሐፈ መሳፍንት ምዕራፍ 9 ቁጥር 7 እስከ 13። አስረኛ፣ 300 ቀበሮችን በእጁ የያዘ ጀግና። ሳምሶንም ከእንግዲህ ወዲህ በፍልስጤማውያን ላይ ስለምወስደው እርምጃ በኃላፊነት አልጠየቅበትም አለ። ሄዶም 300 ቀበሮዎችን በማደን ያዘ። ጥንድ ጥንድ አድርጎ ጭራቸውን በማያያዝ በገመድ አሰረ። ችቦዎችንም አምጥቶ በጭራቸው መካከል አሰረ። ከዚያም በኋላ በችቦዎች ላይ እሳት በማቀጣጠል ቀበሮዎችን ገና ወዳልታጨደው ወደ ፍልስጤማውያን የስንዴ ሰብል ውስጥ ለቀቃቸው። በዚህም አይነት ሁኔታ ታጭዶ የተከመረውን ብቻ ሳይሆን ገና በማሳ ላይ ያለውን ስንዴ የወይራና የወይን ተክል ጭምር አቃጠለ። መጽሐፈ መሳፍንት ምዕራፍ 15 ቁጥር 1 እስከ 5። በየትኛው እጁ ነው 300 ቀበሮ የያዘው? ደግሞስ ሁለት ሁለት አድርጎ እያሰረ እሳት ሲያነድባቸው ቀሪው 298ቱ ወረፋ ይጠብቃሉ ማለት ነው። 11ኛ፣ በአህያ መንጋጋ 1000 ሰው የገደለ ጀግና ይላል ሌላው ክስተት በመጽሐፈ መሳፍንት ምዕራፍ 15 ቁጥር 14 እስከ 15 ላይ እስኪ እንሂድ። ሳምሶንም ወደ ለሂ በሄደ ጊዜ ፍልስጤማውያን እየተሯሯጡ ወደ እርሱ መጥተው ደነፉበት። በድንገትም የእግዚአብሔር ኃይል አበረታው፣ እጆቹ ላይ ተጠምጥመው የታሰረባቸውን ገመዶች ልክ እሳት እንደነካው ፈትል በጣጥሶ ጣለ። ከዚህ በኋላ በቅርብ ጊዜ የሞተ የአንድ አህያ መንጋጋ አገኘ። ጎንበስ ብሎ አንስቶም 1000 ሰው ገደለበት። 12ኛ የፍቅር መልእክት። አንቺ እንደ ንጉሥ ልጅ የተዋብሽ ሆይ፣ እግሮችሽ በነጠላ ጫማ ውስጥ ሲታዩ እንዴት ያምራሉ! ዳሌዎችሽ በብልህ አንጥረኛ እጅ የተሠራ የዕንቁ ጌጥ ይመስላሉ። እምብርትሽ በወይን ጠጅ የተሞላ ብርሌ ይመስላል። ወገብሽ ዙሪያውን በአበባ የታሰረ የስንዴ ነዶ ይመስላል። ሁለቱ ጡቶችሽ መንታ የዋልያ ግልገሎችን ይመስላሉ። አንገትሽ በዝሆን ጥርስ እንዳጌጠ ግንብ ነው። ዓይኖችሽ በታላቋ ከተማ በሐሴቦን የቅጽር በር አጠገብ የውሃ ኩሬዎችን ይመስላሉ። አፍንጫሽ ወደ ደማስቆ አቅጣጫ ለመመልከት የተሠራውን የሊባኖስ ግንብ ይመስላል። የራስሽ ቅርጽ እንደ ቀርሜሎስ ተራራ ነው። ዞማው ፀጉርሽም የሐር ጉንጉን የመሰለ ነው። ንጉሡም በሹሩባሽ ውበት ተማርኳል። ውዴ ሆይ እንዴት ያማርሽ ነሽ! እንዴትስ ውብ ነሽ! ፍቅርሽ እንዴት ያስደስታል! ቁመናሽ የዘንባባ ዛፍ ይመስላል፣ ጡቶችሽም የዘንባባ ዘለላ ይመስላሉ። በዘንባባው ዛፍ ላይ ወጥቼ ፍሬውን መልቀም እወዳለሁ። ጡቶችሽ እንደ ወይን ዘለላ እቅፍ ናቸውን? የእስትንፋስሽ መዓዛ እንደ ፖም ፍሬ ሽታ ነው። የአፍሽም መዓዛ እንደ መልካም ወይን ጠጅ ነው። መኃልየ መኃልይ ምዕራፍ 7 ቁጥር 1 እስከ 9። ልብ በሉ፣ ይህ ሁሉ የፍቅር መልእክት በመጽሐፍ ቅዱስ ውስጥ ነው። በጣም ይገርማል። 13ኛ የግል ደብዳቤም። በቶሎ ወደ እኔ እንድትመጣ ትጋ። ዴማስ የአሁኑን ዓለም ወዶ ትቶኛልና ወደ ተሰሎንቄም ሄዷል። ቄርቆስም ወደ ገላትያ፣ ቲቆም ወደ ድልማጥያ ሄዷል። ሉቃስ ብቻ ከኔ ጋር አለ። ማርቆስ ለአገልግሎት ብዙ ይጠቅመኛልና ይዘኸው ካንተ ጋር አምጣው። ቲኪቆስን ግን ወደ ኤፌሶን ላክሁት። ስትመጣ በጢሮአዳ ከአቅርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም በብራና የተጻፉትን አምጣልኝ። ሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 9 እስከ 13። ይቀጥላል።